ምንጣፍ ያጸዳ ነበር። ተላላኪ ሆኖም ሰርቷል። ጠብ ያለ ነገር ባይኖርም ሕይወትን ለማሸነፍ ወደ ጋራዥም ጎራ ብሎ ሜካኒክነቱን ሞካክሮታል። ችግር ከሚደቁሰኝ ተከፍሎኝ ብደቆስ ይሻላል ብሎም የቦክስ ተወዳዳሪ ለመሆን ሞክሮም ነበር። ይህም ብቻ አይደለም፣ ጎኑን የሚያስጠልልበት ጥግ አጥቶ ጎዳና እስከ መውጣት ደርሷል። የኋላ ኋላ ግን የማታ እንጀራ ይስጥህ እንዲሉ አበው ያ መጠለያ አጥቶ ጎዳና የወጣው ታዳጊ ዛሬ ላይ በወርቅ በተለበጡ ወንበሮች ላይ ተቀምጦም ፈልሰስ እያለ የሚኖረው ቤተ መንግስትን በሚያስንቅ መኖሪያ ሲሆን የቅንጦት ሕይወቱ አጃይብ ያሰኛል። ብታምኑም ባታምኑም 640 ሺህ ብር የሚያወጣ ሱሪ ከአዞ ቆዳ የተሰራ ጫማው ደግሞ ወደ 420 ሺህ የኢትዮጵያ ብር ገደማ ሲሆን እንደ ቀልድ እጁ ላይ ጣል ከሚያደርጋቸው ውድ ሰዓቶች መካከል አንዱም በሀገራችን ብር ወደ 42 ሚሊዮን ብር በሚጠጋ ገንዘብ እየገዛው ነው።
He's not only a legendary comedian and a masterful TV host, but also a successful entrepreneur who has built a multi million dollar empire and enjoys one of Hollywood's most luxurious lifestyles.
ሰላም ጤና ይስጥልን ውድ የመሻለኪያ ቤተሰቦች፣ ለዛሬ ከጎዳና ተነስቶ በዓለም የመዝናኛ ኢንዱስትሪ የጎላ አሻራ ያስቀመጠውን ስቲቭ ሃርቪንና አስደናቂ ሕይወት ጉዞውን አጀብ የሚያሰኘውን የቅንጦት ጥግ የሆነ ኑሮ እናጋራችኋለን። እንደተለመደው ለቻናላችን አዲስ የሆናችሁ በየዕለቱ የምንለቃቸው የተመረጡና አነጋጋሪ የሆኑ ተረኮቻችን እንዲደርሷችሁ subscribe በማድረግና የደወሏን ምልክት በማብራት እንዲሁም ይህን ቪዲዮ like ና share በማድረግ ድጋፋችሁ አይለየን እያለን እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናል። እንደ አውሮፓውያኑ የዘመን ቀመር በ1975 በዌስት ቨርጂኒያ ነው የተወለደው። እውቅ የቴሌቪዥን ፕሮግራሞች መሪ እንዲሁም ዝነኛ ኮሜዲያን ለመሆን የበቃው ስቲቭ ሃርቪ ብዙዎችን የሚያነቃቃ ደግሞም ለካ ይህም አለ ብሎ ተስፋን የሚያጭር ታሪክ አለው። ከዓለማችን ተወዳጅ ጥቂት የቴሌቪዥን show ዎች መካከል የሆነና በሀገራችን ኢትዮጵያ የቤተሰብ ጨዋታ ተብሎ የተኮረጀውን ፕሮግራም እንዲመራ ከመመረጡ በፊት፣ በዩቲዩብ እና ኢንስታግራም በርካታ ሚሊዮን ተከታዮችን ከማፍራቱ በፊት፣ በኮሜዲው ዓለም እንደዛ ከመንገሱም በፊት የዌስት ቨርጂኒያው ተወላጅ ስቲቭ ሃርቪ ከስኬት ማማ ላይ ለመውጣት ያልከፈለው ዋጋ አልነበረም። የድሃ ልጅ እንደመሆኑ ህልሙን ለመፈለግ ብዙ መኳተን ነበረበት። በመጨረሻም ግን እሱና ህልሙ ተገናኝተው አሁን እጅግ ቅንጡና ደስተኛ ህይወት ይኖራል። ቦክሰኛ፣ መልእክት አድራሽ፣ የኢንሹራንስ ሰራተኛ፣ የጋራጅ ሰራተኛ ብቻ ያልሞካከረው አልነበረም። በአንድ ወቅት ደግሞ የሚጠለልበት ደሳሳ ጎጆ እንኳን አጥቶ ጎዳና ለመውደቅ ተገዶ ነበር። ተስፋ መቁረጥን ያልመረጠው ስቲቭ ባገኘው አጋጣሚ ሁሉ ህልሙን ያሳድድም ነበር። ወደ ምሽት መዝናኛ ቤቶች ጎራ በማለትና stand-up comedy ስራን በማቅረብም ከህልሙ ጋር እንደተገናኘ መረጃዎች ያሳያሉ።
Willie, we're gonna have to let you go. Oh, no, the f you didn't. Oh, I know. You ain't finna let Willie Turner. Oh, don't nobody.
መድረክ ለምኖ በነጻ አሰሩኝ ብሎ ጠይቆ ስለሚሰራ በኮሜዲው ብር አያገኝም። ደግሞም ህልሜን ልከተል ብሎ የዕለት ጉርስ፣ የዓመት ልብስ የሚያገኝባቸውን ስራዎች ለቋል። በዚህ ጊዜም ለህልሙና ለዛሬ ስኬቱ ጎዳና ወድቆ ብዙ ዋጋ ከፍሏል። ያ ጥረቱ የኋላ ኋላ ግን በሚገባ ከፍሎታል። አሮጌ መኪና ውስጥ እየዋለና እያደረ ህልም የሰነቀባቸው፣ ወደፊቱን የተለመባቸው ሌሊቶች ቀሪ ዘመኑን የተድላና ደስታ አድርገውለታል። ፊት የነሱትን፣ የተጠራጠሩትንና አትችልም ያሉትን ሳይሆን የውስጡን እችላለሁ ስሜት ማዳመጡ ለዚህ አብቅቶታል። ስቲቭ ተስፋ ሳይቆርጥ በቀጠለበት ኮሜዲ በኋላ ወፍራም እንጀራ ለመብላት በቅቷል። በተለይም በ1995 አፖሎ በተሰኘ ድርጅት አማካይነት የቴሌቪዥን ፕሮግራም እንዲመራ ሲመረጥ ተጽዕኖ ለመፍጠርና ተወዳጅነትን ለማትረፍ ጊዜ አልወሰደበትም። የነብርን ጅራት ከያዙ አይለቁም ነውና ከዚህ እድል ብዙ የለፋው ሰው አጋጣሚው ሲገኝም በሚገባ ተጠቅሞበታል። The Steve Harvey Show፣ Family Feud፣ Judge Steve Harvey ደግሞ ስቲቭ ሃርቪ ከነገሰባቸው፣ ዝናም ከዓለም ጫፍ እስከ ጫፍ ከናኘባቸው ዝግጅቶች መካከል የሚጠቀሱ ናቸው። በተለይ Family Feud እኛ ሀገርም እንደወረደ በእንግሊዝኛው የስቲቭ ሃርቪን ከሚከታተለው ሰው በተጨማሪ በኢቢኤስ ቴሌቪዥን የሚተላለፈው የቤተሰብ ጨዋታም የዚህ ተወዳጅ ፕሮግራም ቅጅ ነው። ተወዳጁ ፕሮግራም በሌሎች በርካታ ሀገራትም እንዲሁ ተኮርጆ ይሰራል። ዝግጅቱ በብዙ ሰዎች በመታየትና በመወደድ ከዓለም ሁለተኛ ደረጃ ላይ እንዲቀመጥ በማድረጉ ረገድ ታዲያ ስቲቭ ሃርቪ የአንበሳውን ድርሻ ይወስዳል። በዚህ ልዩ ብቃቱ የተነሳም ለስድስት ጊዜ ተወዳጁን Emmy Award ን ተሸልሟል። ስቲቭ ሃርቪ ተወዳጅ ጋዜጠኛ ብቻ አይደለም። አስተማሪ ሕይወት ታሪኮቹንና ሌሎቹንም ልዩ ተሰጥኦ ከሆነው አሳምሮ ማቅረብ ጋር ደምሮም አራት መጽሐፍትን ለንባብ አብቅቷል። Act Like a Lady, Think Like a Man የሚለው መጽሐፉ ደግሞ በእጅጉ ተወዶለታል። በሚሊዮን ኮፒዎች ተሽጦለታል። ለየት ባለው mustache ወይንም የአፍንጫ ስር ጺም የሚታወቀው ስቲቭ ሃርቪ እንደው ሴት ሞኛ ሞኝ ቢጤ ቢመስልም እጅግ ሲበዛ ጨዋታ አዋቂና ቀልድን መፍጠር ሙዝ የመላጥ ያህል የሚቀለው፣ ደግሞም በጠንካራ ስራና በፈጣሪ ኃያልነት የሚያምን፣ የነበረበትን ፈታኝ ሁኔታ ሰበብ ሳያደርግ በጥረቱ ለስኬት የበቃ ሰው ነው። በቴሌቪዥን ፕሮግራም መሪነት፣ በኮሜዲያንነትና መድረክ መሪነት ለበርካታ ዓመታት ያለመዋዠቅ መስራቱን ተከትሎም ያ መኪና ውስጥ ውሎ ያድር የነበረው ሰው አሁን እጅግ ቅንጡ ሕይወትን ይመራል። እስቲ የስቲቭ ሃርቪን ቅንጡ ሕይወት ከማራኪ ቤቶቹ ጀምረን እንመልከት። ስኬቱንና ጥረቱን ለመግለጽም ከዚህ የበለጠ ማሳያ አይኖርም። ውድ ተመልካቾቻችን፣ ቀደም ብለን እንደነገርናችሁ ስቲቭ ሃርቪ መሪር ድህነትን አሳልፏል። አይደለም የተንደላቀቀ ቪላ፣ ጎኑን የሚሸሽግበት ቤት ቸግሮት ጎዳና ለመኖርም ተገዶ ነበር። ዛሬ ግን ያ ታሪክ ሆኗል። እናም ከአንድ ሁለት ሶስት እጅግ ቅንጡ ቤቶች አሉት። አንደኛው በአትላንታ የሚገኘው አስደማሚ ቪላ ነው። በአትላንታ ጆርጂያ የሚገኘውና በ17 ሄክታር መሬት ላይ ያረፈው ግዙፍ ቤት ቤተ መንግስትን የሚያስንቅ ነው። በዚያ አካባቢ በግዝፈቱም ይሁን በቅንጡነቱ ቀድሞ ከሚጠቀሱት ተርታ እንደሆነም ተመስክሮለታል። ደግሞም ጥቅጥቅ ባለ ውብ ጫካ የተከበበ በመሆኑ መኖርን የሚያስወድድ፣ ንጹሕ አየርንም የሚመግብ ነው። በ2007 የተገነባው የአስደናቂ ቪላ ቅንጦት ቢሉ ውበት ሁሉን እንዲያሟላ ተደርጎ በዘመኑ የመጨረሻ የኪነ ህንፃ ግብዓቶች ተገንብቷል። ወደ ሳሎኑ ስንዘልቅ የጣሪያው ቁመት የሁለት ወለል ርዝመት እንዲኖረው ተደርጎ ተሰርቷል። በረዥሙ ግድግዳም ከመሬት እስከ ጣሪያ የሚደርስ ውብ መስታወትም ተገጥሞለታል። አይናችን ወደ ላይ ብንልከውም ከፍ ብሎ ከተቀመጠው ጣሪያ ላይ እጅግ አስደማሚ መብራቶችን ነው የምናገኘው። ወንበርና ጠረጴዛዎቹ ሁሉም እጅግ ውድ ከሚባሉ ጥሬ ዕቃዎች ተሰርተው በጥንቃቄ የተሰደሩ ናቸው። ግዙፉ ቪላ ሰባት የማረፊያና 14 የመታጠቢያ ክፍሎችም አሉት። ከነዚህ ሁሉ master room ተብሎ የተዘጋጀው ክፍል ደግሞ ይለያል። በወርቅ የተለበጡ ወንበሮች ያሉበትና ጥንቅቅ ተደርጎ የተሰራው ልዩ ክፍል ለክብር እንግዶች የተዘጋጀ ነው። ደግሞም ለላቀ ተዝናኖት በአስደናቂው ቪላ pool መጫወትና በሰፊው መዋኛ ገንዳ ፈታ ማለት ይቻላል። ለስፖርት የተንጣለለ ጂም፣ ለፊልም ሰፊ የግል ሲኒማ፣ አንድ ሁለት ለማለት ዘናጭ wine house በቅንጡ ቪላ ተፈልጎ የሚታጣ ነገር የለም። የቤቱ ተዝናኖት ከሰለቾ ወደ ግቢው ዘልቆ በአስደማሚ መዋኛ መንቦራጨቅ አሊያም በሰፊው ግቢ ውስጥ ተቀምጦ ንጹሕ አየር እየማጉ አእምሮንም ማሳረፍ ይችላል። ዝነኛው የቴሌቪዥን ፕሮግራም መሪና ኮሜዲያን ይህንን ቅንጡ ቤት የግሉ ለማድረግም 15 ሚሊዮን ዶላር ከፍሎበታል። ከእሱ ፕሮግራም Family Feud የተኮረጀውን የቤተሰብ ጨዋታ የሚመራው ነጻነት ወርቅነህ እኔስ ከስቲቭ በምን አንሼ ብሎ እንዲህ አይነት ቪላ ቢያምረው 2 ቢሊዮን ብር ገደማ መክፈል ይኖርበታል ማለት ነው። ስኬታማው ሰው የልጅነት ስቃዩን ለመበቀል ይመስላል ያለውን ንዋይ ቅንጡ ቤቶች ላይ ማፍሰስን ይመርጣል። እዚህም ይመስላል ከአትላንታው አስደማሚ ቪላ በተጨማሪ በቺካጎ ሌላ ቅንጡ ቤት የገዛው። በቺካጎ የቀለጠው ምድር ውስጥ የገዛው ቤት ደግሞ ሰማይ ጠቀስ ሕንፃ ላይ የሚገኝ አፓርታማ ነው። የቺካጎ ከተማን 360 ዲግሪ ፍንትው አድርጎ የሚያሳየው ቅንጡ አፓርታማ ሶስት የመኝታ ክፍሎችና አምስት ጃኩሲ የተገጠመላቸው መታጠቢያ ክፍሎች ያሉት ነው። አፓርታማው ባለ አምስት ኮከብ ሆቴል የሚያሟላውን ሁሉ ሳያጓድል ያካተተም ነው። ስቲቭ ሃርቪ ይህንን አፓርታማ በ2013 እንደገዛው ሲገለጽ 7.7 ሚሊዮን ዶላር እንደከፈለበትም ታውቋል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
አሁንም የስቲቭ ሃርቪን ቅንጡ አኗኗር መመልከታችንን ቀጥለን የዓለም ቱጃሮች ወደሚኖሩበት ቤቨርሊ ሂልስ ደግሞ ጎራ እንበል። ሰውየው በዚህ የቀለጠ ቱጃሮች መንደር ቤት ባይኖረውም በጊዜያዊነት ግን በሁለት ጋሻ መሬት ላይ ባረፈ ቅንጡ ቪላ ውስጥ ይኖር ነበር። በነጭ ቀለምና ቁሳቁሶች ያሸበረቀ ውድ ቪላ አምስት የመኝታ ክፍሎችንም የያዘ ነው። አእምሮ መመገቢያ ቅንጡ library፣ ለሆድ የሚሆነውን መቀማመሻ ደግሞ ዘናጭ dining room የተካተተበትም ነው። በዚህ አስደማሚ ቪላ ውስጥ ለዛውም በቤቨርሊ ሂልስ ለመኖር ታዲያ ሌላ ቦታ ቤት የሚገዛ ገንዘብ ለኪራይ መውጣት የግድ ይላል። እናማ እኛን ያስደነገጠንን የዚህ ቤት የኪራይ ዋጋ እንንገራችሁ። ብታምኑም ባታምኑም ስቲቭ ሃርቪ ለዚህ ቤት ለመኖር በወር 150 ሺህ አሜሪካን ዶላር ወይም ለአንድ ወር ኪራይ 20 ሚሊዮን ብር ሳይሰቀጥጠው ይከፍል ነበር ማለታችን ነው። ስቲቭ ሃርቪና ህይወቱን መዳሰሳችንን ቀጥለናል። መቼስ በቤቨርሊ ሂልስ ተከራይቶ በአትላንታ፣ ቺካጎ ቤት ሸምቶ የሚኖር ቱጃር የሀብት መጠኑን የስኬት ደረጃውን የሚመጥን መልበስና መጫማት ይኖርበታል። እሱም ታዲያ በዚህ የሚታማ አይደለም። ግርማ ሞገስ የሚያላብሱ እጅግ ውድ አልባሳትን መሸመት አሳምሮ ያውቅበታል። 2600 ዶላር የሚያወጣው ቦቴጋ ቬኔታ ባለጋውን ልብሱም፣ እያንዳንዳቸው ከ3000 ዶላር በላይ የሚከፈልባቸው ዲኦር ባለግርማ ሞገስ ልብሶችም ስቲቭ ሃርቪ ቁም ሳጥን ውስጥ በገፍ አሉ። በጫማ በኩልም 3000 ዶላር ከሚገዛው ከአዞ ቆዳ የተሰራ ጫማውን ጨምሮ በርካታ ቅንጡ ጫማዎችን ሸምተዋል። ስቲቭ ሃርቪ ልክ እንደ እሱ የቴሌቪዥን ፕሮግራሞች መሪ የሆነው ጂሚ ኪሜል ለቃለ መጠይቅ ሲጋብዘው ለብሶት የነበረው leather ሱሪ ደግሞ በጉቺ የተሰራና በ4600 ዶላር የተገዛ ነበር። የቴሌቪዥን ዝግጅቶቹን ሲያቀርብም የሮሌክስን ጨምሮ በርካታ በወርቅና በ diamond የተለበጡ ውድ ሰዓቶችን አድርጎ ይታያል። ከነዚህ ውስጥ 190 ሺህ የሚያወጣው ሮሌክስ ዴይቶና አንደኛው ነው። ከሁሉም የሰዓት ክምችቶቹ እጅግ ውዱ ግን ሮጀርስ ዱቢዮስ ኤክሳ ካሊበር የተሰኘው ሲሆን ይህ በልዩ ዲዛይን የተመረተ ሰዓት ዓለም ላይ 28 ፍሬዎች ብቻ ናቸው ያሉት። ይህንን አስደናቂ ሰዓት ከለበሱት 28 ሰዎች መካከል አንደኛው መሆን የቻለው ስቲቭ ሃርቪ 300 ሺህ ዶላር እንደከፈለበትም ይነገራል። አሁን ደግሞ ወደ ስቲቭ ሃርቪ የመኪና ማቆሚያ እንውሰዳችሁና የታዋቂውን ፕሮግራም መሪና ኮሜዲያን አስደማሚ መኪኖች እንመልከት። ስቲቭ በአንድ ወቅት ጎኑን የሚሸሽግበት ቤት ሲያጣ የ1980 ምርት የሆነችው አሮጌ ፎርድ ቴምፖ መኪና ውስጥ ነበር ውሎና አዳሩ። አሁን ግን ያ ሁሉ አልፎ ከቅንጡ ቪላው ወደ ስራ፣ ከስራ ወደ ዘናጭ ቤቶች የሚያመራባቸው እጅግ ውድ መኪኖችን ለዛውም በብዛት መሸመት ችሏል። Old is gold እንዲል ፈረንጅ ስቲቭ ሃርቪም ቆየት ላሉ መኪኖች ልዩ ቦታ አለው። ለዚህም ይመስላል በመኪና ማቆሚያው ከሚገኙት መካከል የ1941 ምርት የሆነችው ካዲላክ መኪና የምትገኘው። ስቲቭ 59 ዓመቱን ሲደፍን ደግሞ ክፉ ደጉን አብሮ ላሳለፈችው ባለቤቱ የ305,000 ዶላር ቤንትሌ ሙልሳን ጀባ ብሏታል። ውድ ባለቤቱ 50 ዓመት ስትደፍን ደግሞ እንኳን በፍቅር እዚያ ደረሰን ብሎ የግማሽ ሚሊዮን ዶላር ፋንተም Drophead Coupe አበርክቶላታል። የ550 ሺህ ዶላር ሮልስ ሮይስ ፋንተም 8 እንዲሁ በስቲቭ ሃርቪ መኪና ማቆሚያ ውስጥ ከነ ግርማ ሞገሷ ትገኛለች። በአዝናኝ ፕሮግራሞቹ ሚሊዮኖችን የሚያዝናናው ስቲቭ ለራሱና ቤተሰቡም አይሰስትም። ልደቱ በደረሰ ቁጥር ሚስትና ሰባት ልጆቹን ይዞ የዓለም ቅንጡ ጀልባዎችን እየተከራየ የማይዝናናበት ቦታ የለም። በነገራችን ላይ ስቲቭ ሃርቪ እውቅ የቴሌቪዥን ፕሮግራሞች አስተዋዋቂና ኮሜዲያን ብቻ አይደለም፣ ይልቁንም የተዋጣለት የቢዝነስ ሰውም ነው። በቅርቡ እንደውም ሁሉንም የቢዝነስ ስራዎቹን ስቲቭ ሃርቪ ግሎባል በሚል ስያሜ ስር ጠቅልሏቸዋል። ሰውየው ቴሌቪዥን ፕሮግራሞችን produce የሚያደርጉ፣ ፊልም የሚሰሩ፣ ከረባትን ጨምሮ በራሱ brand ልብሶችን በልዩ ዲዛይን አምርተው የሚሸጡ ድርጅቶች አሉት። በአመራርነት፣ በተግባቦትና ስራ ፈጣሪነትም ላይ ተከታታይ ትምህርቶችን ይሰጣል። በ Bitcoin mining ና በ real estate ዘርፎችም እንዲሁ ተሳታፊ ነው። አሁን 68ኛ ዓመቱ ላይ የሚገኘው ስቲቭ ሃርቪ 200 ሚሊዮን ዶላር የተጣራ ሀብት እንዳለውም መረጃዎች ያሳያሉ። ወደ ቻናላችን ቤተሰቦች፣ ለዛሬ ከቤት አልባነት እስከ ዝናና ሀብት ማማ ጫፍ መድረስ ረዥም የህይወት መንገድን የተራመደው፣ ደግሞ በተወዳጅ ፕሮግራሞቹ ሚሊዮኖች ላይ ሳቅ የጫረውን ስቲቭ ሃርቪን አስመልክቶ ወደ እናንተ ልናደርስ የወደድነው የተከታተላችሁትን ይመስል ነበር። ዘወትር የተመረጡ ታሪኮች ለሚቀርቡበት ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሷችሁ ማድረግን እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ እያመሰገንን በያላችሁበት ሰናይ ጊዜን ተመኘን።